የክልሉ ሰላም ለማስጠበቅ ከመንግስት ጎን እንደሚቆሙ የደሴ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ጦርነት ይብቃ ሰላም ይስፈን በሚል መሪ መልእክት ህዝባዊ ሰልፍ አካሂደዋል። በሰላማዊ ሰልፉ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የንግዱ ማህበረሰብ እና የመንግስት ሰራተኞች ተሳትፈዋል። ሳላዲን ሰይድ ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። ሰላም ሰላሀዲን፣ እንደምን ዋልክ?
እንዴት ነህ ተሾመ? እንደማን
ደህና ነኝ። በሰልፉ ላይ የተነሱ ሀሳቦችና አጠቃላይ ያሉን መረጃዎች አጠር አድርገህ ንገረን።
እሺ፣ አመሰግናለሁኝ። አንተ በመግቢያህ እንዳነሳኸው በደሴ ከተማ ጦርነት ይብቃ ሰላም ይስፈን በሚል መሪ ሀሳብ ህዝባዊ ሰላማዊ ሰልፍ ተካሂዷል። በሰላማዊ ሰልፉ ላይ እንግዲህ በከተማዋ የሚገኙ ወጣቶች፣ ሴቶች፣ ተማሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችን ጨምሮ ሌሎችም የህብረተሰብ ክፍሎች በከተማዋ ከሚገኙ አራቱም ክፍለ ከተሞች ተወጣተው በጋራ እንግዲህ ወደ ሆጤ ስቴዲየም ነበረ ያቀኑት። እንግዲህ በርካታ የከተማዋ ነዋሪዎች በታደሙበት በዚህ የጦርነት ይብቃ ሰላም ያስፈልገናል በሚል መሪ ሀሳብ በተካሄደው ላይ ወጣቶችን አነጋግረናል። የሃይማኖት አባቶችም እንዲሁም ሴቶችንም አነጋግረናቸው ነበረ። ወጣቶች ያነሱት ሀሳብ ምንድን ነው? ከዚህ በፊት ላይ በነበረው ጦርነት ማለት ነው ከፍተኛ ወጣቶች ህይወታቸውን አጥተዋል፣ ሌሎችም ንብረቶች ወድመዋል እና ከዚህ ልንማር ይገባል። ወጣቱም ደግሞ ወደ ስራው ነው እንጂ ወደ ጦርነት ሊገባ አይገባም የሚል ሀሳብ አንስተዋል። ሌላኛው ደግሞ ጦርነትን በስም ሳይሆን ደርሰን አይተነዋል። ለምሳሌ ሴቶች ተደፍረዋል፣ ተንገላተዋል፣ ለበርካታ ስቃይ ተዳርገዋል ደግሞ ያሉት በሰልፉ ላይ የተሳተፉ ሴቶች ናቸው። አሁንም ቢሆን በክልሉ የተለያዩ አካባቢዎች ያሉ ግጭቶች ሊቆሙ የሚገባል የሚል ሀሳባቸውን አድርሰዋል። እንደሚታወቀው ከዚህ በፊት በነበረው የሰሜኑ የሀገሪቱ ክፍል ተቀስቅሶ የነበረው ጦርነት ከፍተኛ ሰብአዊና አካላዊ ጉዳት አድርሷል እና ከዚህ ተምረን አሁን ያለውን በክልሉ የተከሰተውን ግጭት ሊቆም የሚገባል የሚል ሀሳብ ሰጥተዋል። የትኛውም ሃይማኖት እንደሚታወቀው የሰው ልጅ መሞትን አይደግፍም። የፈጣሪም ትዕዛዝ በፍቅር እንድንዋደድ ተሳስበን እንድንኖር ያሉት ደግሞ የሃይማኖት አባቶች ናቸው እና ወላጆች ደግሞ ልጆቻቸውን ከጥፋት መንገድ መመለስ ኃላፊነት አለባቸው፣ ይህንን መወጣት አለባቸው ሲሉ የሃይማኖት አባቶች መልእክት አስተላልፈዋል። የሀገር ሽማግሌዎች በበኩላቸው ከግጭት አዙሪት ወጥተን ፊታችንን ወደ ልማት ልናዞር ይገባል። ለዚህም ደግሞ መንግስትና ጥያቄ ያለን የሚሉ አካላቶች አለመግባባቶችን በውይይት መፍታት ይገባል ሲሉ ተናግረዋል። ሰላም ከሌለ ተማሪዎች በሰላም መማር አይችሉም። ሰላም ከሌለ ማህበረሰቡ ወጥቶ መግባት አይችልም። ሰላም ከሌለ ባለሀብቱ መዋለ ንዋዩን ሊያፈስ አይችልም። በመሆኑም ደግሞ የሰላም ዋጋን በእጅጉ ከፍ ያለ ነው ሲሉ ደግሞ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ባደረጉት ንግግር ላይ ሀሳባቸውን ገልጸዋል። በአማራ ክልል የተቀሰቀሰው ግጭት የሚያጠፋው የክልሉን ሕዝብ ነውና ሁላችንም ይህንን ድርጊት ማውገዝ የሁሉም ኃላፊነት ነውና ለሰላም መጠበቅ ዘብ ልንቆም ይገባል ብለዋል አቶ ሳሙኤል ሞላልኝ። እንግዲህ ተሾማ እንደ ጥቅል በሰላማዊ ሰልፉ ላይ ለክልላችን ሰላም እንጂ ጦርነት አይበጅም፣ የልማት ማዕከል የነበረውን ክልል ወደ ጦርነት አውድማ የሚቀይሩ አካላትን እናወግዛለን። ልጆቻችን ትምህርታቸውን መማር አለባቸው። መንግስት የዜጎችን ሰላምና ደህንነት ሊያረጋግጥ ይገባል። ጦርነት ይብቃና ሌሎችም መልእክቶች ተላልፈዋል። እንግዲህ በጥቅል ስንመለከተው የድጋፉን በተመለከተ ማለት ነው በሰላም ተጠናቋል። ቀሪ መረጃዎችን ደግሞ ከደሴ ስቱዲዮ በሚተላለፉ የምሽት የዜና እወጃ ለአድማጭ ተመልካቾች የምናደርስ ይሆናል።
ሳላዲን ሰይድ ከደሴ ላደረስከን መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።